ካንተ ብዙ ተምሬያለሁ። ኢየሱስን እንድወደው፣ እንድራበው፣ እንድናፍቀው አድርገኸኛል። ጌታ ኢየሱስ ይባርክ።
ጾምሽበት፣ ጸለይሽበት መሲ?
አዎ፣ የጾምኩበት ነው፣ እየጸለይኩበት ነው። እና ሌላው ደግሞ ይቅር ማለት በጣም አቅቶኝ ነበር የሆነ ጉዳይ እና በቃ ያ ክፉ ክፉ ቃላት እየመጣ ይረብሸኛል። በቃ ይቅር እኮ ብያለሁ፣ ግን ቃላቶቹ ያሳምሙኛል ሳስታውሳቸው እና ግን በቃ ይቅር አልኩ፣ ሁሉን ነገር ተውኩት ለጌታ። በቃ ማረፍ ፈልጋለሁ እና ትውት መጸለይ ጀመርኩኝ ለነዛ ሰዎች ከልቤ በቃ እያለቀስኩኝ መጸለይ ጀመርኩና ልቤ ተፈታ። በቃ እርፍ አልኩና ትውት ትውት ነው ያረኩትና የሆነ ነገር ከውስጤ ሲነቃቀል ሳርፍ ነው የሚታወቀኝ ማለት ነው። እና ጌታ ኢየሱስ ክብሩን ይውሰድ። በጣም በሰዎች ታስሬ ነበር፣ በነገሮች ታስሬ ነበር፣ ለሰው ነበር ምን ይሉኛል ነበር። ግን አሁን ለማንም ምንም በቃ ግድ አይሰጠኝም እና ጌታ ይባረክ። እውነት ደስ ብሎኛል።
እሺ፣ ሰላም ፓስተር አሊ፣ እኔ ኦርቶዶክስ ነኝና እንደዚህ ነው ብዬ መናገር ይከብደኛል። በጣም ነው የምወድክ። በአንተ ትምህርት በጣም ደስተኛ ነኝ። በጣም በቃ ምን ብዬ እንደምነግርህ አላውቅም። በጣም ነው የምወድክ። ስለአንተ በአንተ ጌታ በጣም ብዙ ነገር እንዳይም ራሴንም እንድሰማ አድርጎኛል። ብቻ ቃል የለኝም። ለአንተ comment እንኳን መስጠት አልችልም። እውነት ፓስተር አሊ፣ ፍቅሬን መግለጽ አልችልም በ comment። ጌታን እንድወደው አድርገኸኛል። ምን አይነት አምላክ እንዳለኝ እንዳውቀው አድርገኸኛል። እኔ ዘር ማንዘር አክራሪ ኦርቶዶክስ ቤተክርስቲያን ልጅ ነኝ እና በጣም ብዙ ነገር ከቤተሰቦቼ ጋር አውቃለሁ። ቤተክርስቲያንም ገዳማትም ሄጄና እንደዚህ ልቤን የተሰማኝ ልቤን የወሰደው ነገር የለም። እንደዚህ ልቤ ስብር ብሎ ትምህርቱን የሰማሁለት ሰው የለም።
መጸለይ አቁሜያለሁ። ለእግዚአብሔር ያለኝ ነገር ማለት አሁን ካለውበት ሁኔታ የተነሳ እንዴት ልንገርህ አልዬ፣ በቃ በቀደም አንድ ልጅ ሲያወራ እንትን ብሎ ሲያወራ የነበር፣ ዘማሪ ነኝ ብሎ ሲያወራ የነበረ ልጅ አንድ ልጅ ስሰማ ነበረ። የእሱን ህይወት ሙሉ እኔ ጋ የነበረ ነገር ነው። በቃ ብዙ ጊዜን የማሳልፈው በማይረቡ ነገሮች ላይ፣ በቲክቶክ እና በእንደዚህ አይነቶች ነገሮች ላይ ነበረ ጊዜን የማሳልፈው እና እግዚአብሔር አንተን ተጠቅሞ እኔን
ክብር ለኢየሱስ ይሁን። My God፣ ክብር ለኢየሱስ ይሁን። የራራልን ያነሳን ኢየሱስ የተባረከ ይሁን። የራራልን ክብር ሁሉ ለኢየሱስ ይሁን። ከሲኦል እኮ አወጣን ጎበዝ አደለ እንዴ? ማረን፣ ራራልን። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። ጌታ ይመስገን። ይኸውላችሁ እዚህ ስትገቡ ስለ ኢየሱስ ብቻ አውሩ። Okay፣ አሊን እርሱት። አሁን አሊን እርሱት፣ መፈጠሩን እርሱት። ኢየሱስን እናወራለን። የነካንን ጌታን እናወራለን። ነፃ ያወጣንን ኢየሱስን እናወራለን። ስለተጠቀመብን ክብር ሁሉ ለሱ ይሁን። ግን እኛ ማንጠቀም ባሪያዎች ነን guys። ህልውናውን ከኔ ከወሰደ ከእናንተ የባሰ ጭቃ ነው መሆነው። እማልጠቅም፣ እግዚአብሔር ምስክሬ ነው። እማልጠቅም ነው መሆነው። ጌታ ብቻ ይክበር guys። ጌታ በእሱ እኮ ነው የራራልን። እሱ እኮ ነው የማረን። ክብራችን እሱ እኮ ነው። በእውነት ጌታ እንለዋለሁ። ህልውናህን ወስደህብኝ እዚህ ምድር ላይ መኖር አልፈልግም። ይህም መቃጠል ጌታ መፈለግ ከተወሰደብኝ I don't wanna live አልኩኝ። በቀደም ስነግራችሁ ነበረ። ሞቴ ይሻለኛል ከዚህ መገኘት ውስጥ መውጣት አትንኩብኝ። ይሄንን this is my comfort zone። ክብር ሁሉ ለኢየሱስ ይሁን።
ሄሎ።
ሻሎም መሲ፣ እንዴት ነሽ?
እግዚአብሔር ይመስገን። እኔ ስለ inner healing ያስተማርከው ነው እና ምኑ ጋ ነው fail ኡ ማለት የተደበቀ ነገር ምኑ ጋር ነውና ምልክት አላችሁ ምናምን እያልክ ትጸልይ ነበርና በፊት ባስተማርከው ነውና አትፍሩት እና አትፍሩት እያልክ ነበርና ስለ inner healing ስታስተምር ነው እና የተጎዳችሁበት part እና አትፍሩት ሂዱ እያልክ ነበርና እየጸለይክ ነበርና እኔ ከአስራ ምናምን ዓመት በፊት ነው ይሄ የሆነው እና በጣም ቤተሰብ ነው እና በጣም ነው የምፈራው፣ በጣም ነው የምፈራው። ማለት በጣም ልጅ እያለው ነው፣ ከአስራ ምናምን ዓመት በፊት ነው ይሄ የተፈጠረው። ያው ጌታን ያገኘሁት ከዛሬ ዓመት ምናምን ሆኖኛል እና ወደ ውስጤ ሲመጣ ሲረብሸኝ በኢየሱስ ስም አትምጣብኝ፣ ማስታወስ አልፈልግም፣ በቃ እኔ ማንም በክርስቶስ አዲስ ፍጥረት ነው በቃ ብዬ ክድን ማድረግ ነው የምፈልገው። አላስታውስም እና ግን ሁሌ እየመጣ ይረብሸኛል እና እሱ ነገር በህልሜ አሳየኝ። ማለት ከሰው ጋር መግባባትም አልችልም። ይቅርታ ላለው እዛው መልሼ ነኝ፣ ይቅርታ ላለው እዛው መልሼ ነኝ እና ምኑ ጋ ነው ችግሬ ምናምን እያልኩኝ በጣም ፈራውና በህልሜ ሲያሳየኝ በጣም ደነገጥኩ። እንዳላወራው በጣም ቤተሰብ ነገር ነው እና ንክኪው በጣም ያስፈራል። አፍራለሁ ማውራትም ማስታወስም እና በህልሜ ሰውየውንም ሰዎቹንም አሳየኝ ቦታውንም ያለፍኩበት ምናምን እና እንዲህ ውስጥ እግሬን ነክሶ ይዞኝ ከኋላ ይልቅ አንተ እየተቃወምኩኝ ነቃው በዛውና ተባረክ። በዚህ አጋጣሚ በጣም ነው የማመሰግነው። ስለአንተ ጌታ ይባረክ፣ ቤትህ ይባረክ።
አሜን።
ወድሃለሁ።
እኔም በጣም ጌታ ይባርክሽ ለምለሚ።
ሰላም ነው።
ጌታ ይመስገን።
አሎ ወንድሜ፣ እንኳን በቀደም ዕለት ነው አጋጣሚ አንተ እንዲህ live እያስተማርክ እየጸለይክ የገባሁት እና በጣም ነው ደስ ያለኝ። እግዚአብሔር ይመስገን። አንተን በማየቴ በማግኘቴ በጣም ደስ ብሎኛል ወንድሜ። ለእኔ
ፊትህን አሳየን።
እሺ። ነገርም ጥሩ ስላልነበረ ከእግዚአብሔር ጋር ያለኝ ነገር ያው ነገሮች የዓለም ነገሮች በጣም እንትን ብለውኝ ጥሩ አልነበርኩኝም። በኋላ አንተ እየጸለይክ ገባውኝ live ላይ እያየውክ ተነቃቃው።
አሜን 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 አሜን።
ምንድን ነው የሆነው? አሊ ያው በቤተ ክርስቲያን የነበረኝ የድሮ ነገር ጠፍቶብኝ ነበር። የመጸለይ፣ ቃል የመስማት፣ ማንበብ ሁሉ ነገሩ ጠፍቶብኝ ነበር አለ እና ሮብ ዕለት የነበረው ነገር ወደኋላ እንዳስታውስ አደረገኝ። አንተ ስትጸልይ፣ አንተ ለብዙዎች ነገሮችን እንትን ስትል ወደኋላ ተመልሼ ትላንትናዬን እንዳስብና ከእግዚአብሔር ጋር ያለኝን ነገር እንዳስተካክል ነው ያደረገኝ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
እና
ኢየሱስ
እንዴት ብዬ እንደምነግርህ ባላቅም
ኢየሱስ
እና አልዬ በጣም ነው የምወድህ። እዚህም እያለ ድሮ እወድሃለሁ። ከዛ ጠፋህብኝ፣ ላገኝ አልቻልኩም ነበር። በአጋጣሚ ነው የዛን ቀን ያገኘው። እግዚአብሔር ይመስገን። ምክንያት ነው
አሜን።
አንተን የማግኘቴ ምክንያት ተመልሼ ራሴን እንዳይና ከእግዚአብሔር ጋር ያለኝን ነገር እንድቀጥል አድርጎኛል። በጣም ነው የማመሰግነው።
ወድሃለሁ በእውነት እንኳን አየው ምርኮዬ ነህ። በእውነት ጌታ ምርኮዬ ነህ ወንድም አለ ወድሃለሁ በጣም እንዲህ ደግሞ
እኔም በጣም ነው የምወድህ፣ በጣም ነው የምወድህ።
አዎ፣ በእውነት ደስ ብሎኛል። እንኳን ጌታ ረዳ። ይሻለናል። አይታል ከምን ሰፈር እንዳወጣን ይህ ሰፈር ነው።
ትክክል ትክክል አለ።
ቤተሰቤን ታውቃለህ፣ ህይወቴን ታውቃለህ፣ ሁሉ ነገሬን ታውቃለህ። እና ኢየሱስ ይሻላል። ይህ ያለው አሜሪካ ነው፣ አላዋጣኝም። ኢየሱስ ይሻላል።
ገብቶሃል? ብዙ ምርጫ አለ። ያ እዚህ ሀገር ውስጥ በጣም ብዙ የምናጠፋበት ምርጫዎች አሉ። እሱን ሁሉ እምቢ ብለን ኢየሱስ ስለሚያዛልቀን ነው፣ ሃይማኖት አይደለም። ታውቃለህ፣ ቀምሰኸዋል ጌታ። እና በእውነት ይሄ ዘመን ደግሞ ያለ ኢየሱስ መኖር ማለፍ አንችልም። በርታ፣ ያው በርታ፣ በእውነት በርታ። ማንንም ዞር ብለህ አትይ፣ ሰዎችን አትይ፣ ሁኔታዎችን አትይ። ኢየሱስን አጥብቀህ ያዘ። ያዛልቀናል፣ ያለመልመናል። ተባረክ። ወድሃለሁ። እሺ።
እኔም ወድሃለሁ አልዬ፣ በጣም ነው ማከብረህ። እሺ፣ ሰላም።
ክብር ሁሉ ለኢየሱስ ይሁን። ቅዱሳን ጌታ ይመስገን።
Hello።
ይሰማል።
እሺ።
ብሩክታዊት mic ሽን ክፈችው እና መቀጠል ትችላለሽ።
Hello፣ ሰላም ነው። ሰላም ለእናንተ ይሁን ቅዱሳን።
ሰላምሽ ይብዛ ብሩክትዬ።
ተባረክልኝ ፓስተርዬ፣ እግዚአብሔር አምላክ ዘመንን አብዝቶ ይባርከው።
አሜን አሜን።
ሮብ ዕለት ፓስተርዬ እያስተማርክ ማለት ነው፣ በረከታችሁ የተያዘባችሁ እያልክ ጸልየክ ነበረና I think እኔ አሁን ቤሩት ነኝ። 2 ዓመቴ ነው። እጄ ላይ ምንም ብር የለኝም፣ እዳ እየከፈልኩ ማለት ነው። እና ፓስተርዬ በህልሜ ምን ያለው የዛን ቀን እንደውም ጸልዬ ነው የተኛሁት። ጌታ ሚስጥሩን ገልጠክ ለዘላለም ንቀልልኝ ብዬ ማለት ነው። እና በፊት አያቴ፣ እኔ አያቴ ናት ያሳደገችኝ እና ኢትዮጵያ አያቴ ሞታለች። አሁን እኔ በጌታ ነኝ። ግን እሷ ጫሌ ምናምን ታመልክ ነበረ ማለት ነው አያቴ። እና በህልሜ ዛን ቀን ምን ያለው ከአያቴ ቤት እንዳለ ጨሌዎቹን አውጥቼ ስጥል አሳየኝ የጌታ መንፈስ እና እንዳለ ጠራርጌ። Praise God፣ ኢየሱስ ጌታ። በእውነት ጌታ ትልቅ ነገር ነው ያደረገልኝ። አምኛለሁ። ከዚህ በኋላ በረከቴ ሁሉ ተለቋል። ኢየሱስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ሃሌሉያ።
አሜን።
እውነት ትልቅ መፈታት የሆነልኝ።
ጌታን ጠየቅሽው አሳየኝ ብለሽ?
እኔ በቃ ፓስተር ካለ እድሜ በቃ ብዙ ኃላፊነት አለብኝ እና I think ወንድሜም በጌታ አይደለም፣ ከዩኒቨርሲቲ አቋርጦ መጣ። እዚህ መጥቼ እሱም ዕዳ ውስጥ ሲገባ የእሱን ዕዳ ነው የምከፍለው። ቤሩት ነኝ ያለሁት። አንድ ነገር እጅ በአካውንቴ ላይ የለም። ጌታ ምስክሬ በእውነት። እና ጌታ ሆይ በቃ ሚስጥሩን አሳየኝና ዛሬ ለዘላለም ንቀለው ብዬ ተኛሁኝ ጸልዬ ማለት ነው። እና በህልሜ ምን ያለው ከአያቴ ቤት እንዳለ ጨሌዎቹን ጠራርጌ ሳወጣና ስጥል አሳየኝ የጌታ መንፈስ።
እሰይ።
ኢየሱስ ጌታ ነው። ወንድሜም ነፃ እንደሚሆን አምኜ ነው የወሰድኩት። እግዚአብሔር ልጅ ኢየሱስ ጌታ ነው። እኔ ነኝ
ከአያትሽ ቤት እኮ ነው ያወጣሽው። ከአያትሽ የመጡ ሁሉ ነፃ ወጥተዋል ማለት እኮ ነው።
አሜን አሜን አሜን።
ከአያቴ ቤት ነው ብለሽ የለ እንዴ? ከአያትሽ ከሆነ ከዛ እንዳለ ያሉት ወጥተዋል ማለት ነፃ ወጥተዋል።
አሜን። Praise God፣ ኢየሱስ ጌታ ነው። አሜን።
Praise God.
አሜን። Okay። እና ነፃ ወጥቻለሁ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። እኔ ነኝ ከኛ ቤት ውስጥ በጌታ፣ ያው ጌታ በእኔ ሁሉንም እንደታደገ አምኛለሁ።
አሜን። ተባረክ።
ፓስተር አገልግሎትን ዘመንህን እግዚአብሔር አብዝቶ አብዝቶ ይባርክ። ተባረክ።
ብሩኩኝ። እሺ።
አሜን።
ክብር ለኢየሱስ ይሁን። ብሩኩኝ።
አሜን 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 አሜን።
በቃ የፈዘዝኩለትም አምላክም መስቀል አንጠልጥያለሁ፣ ብዙ ነገር እላለሁ፣ ግን በቃ እውነት ክርስቲያን አይደለሁም። እውነት አላቅም ምን እንደምልክ፣ ጽፌልሃለሁ በውስጥም ብቻ አሁንም በቃ በጸሎትክ እንድታስበኝ፣ እዚህም ያላችሁ በሙሉ በጸሎት እንድታስበኝ እፈልጋለሁ። ጎበዝ ሰው እንደሆን እፈልጋለሁ። በቃ እኔ እሱን እፈልጋለሁ። ያለሁት ዱባይ ነው። በቃ
ትንሽ ማን
እና በጣም ነው የምወድ። እውነት በጣም የእግዚአብሔር ሰው ነው። ያንተ መወደድ እኔ አላቅም ምን እንደምልክ።
ስምሽ ማን ነው? ስምሽ ማን ነው?
ሰላም ሰላም።
ሰላም። ይኸውልሽ ናርዲ፣ ናርዲ።
ወንጂ፣ አቤት አቤት ፓስተርዬ።
ናርዲ፣ ሰላምዬን ያዥልኝ።
እሺ እሺ።
እጠይቅሻለሁ በእውነት ናርዲ።
እሺ።
I know you busy.
No problem.
Please, please። እሺ።
እሺ።
ሰላምዬ፣ ናርዲ እህቴ ናት። እሺ፣ በቃ እንደኔ እያት። So ታወራሻለች። በጣም የተወደደች እግዚአብሔር ሴት ናት። በጣም በጣም ልቤ ተነክቷል። በጣም ልቤ ተነክቷል። እሺ፣ እኔም ትልቅ አክብሮት አለኝ ላንቺ። በጣም ጌታን አመሰግናለሁ። እግዚአብሔርን መፈለግ እግዚአብሔር ልብሽ ውስጥ ስለከተተ። እሺ፣ ይሄ የኦርቶዶክስ የጴንጤ ጉዳይ አይደለም። ይሄ የኢየሱስ ጉዳይ ነው። እሺ፣ እዚህ ጋር comment ኡንም አትያቸው። እኔ ያስገባውሽ በጣም ብዙ ጊዜ አይሻለሁ፣ ትከታተልሻለሁ እና እሰማሻ ማለት እያየውሽ ነው ስትከታተይ። So እኔ በጣም ደስ ብሎኛል። ሰላምዬ፣ ፈቃደኛ ከሆንሽ ልጸልይልሽ።
ደስ ይለኛል።
እሺ። ጌታ ሆይ፣ ለሰላም እጸልያለሁ በጌታ በኢየሱስ ስም። እስኪ እኔ የምለውን ጸሎት አብረሽኝ ጸልይ። እሺ፣ ጌታ ሆይ በይ።
ጌታ ሆይ።
አይዞሽ፣ ተረጋጊ፣ ተረጋጊ።
እወድሃለሁ።
ኢየሱስ።
ኢየሱስ።
በልቤ አምንሃለሁ።
በልቤ አምናለሁ፣ አምነዋለሁ።
እወድሃለሁ።
ከልቤ እወድሃለሁ።
እንደ ሞትክልኝ አምናለሁ።
እንደ ሞትክልኝ አምናለሁ።
እንደ ተነሳህልኝም አምናለሁ።
እንደተነሳህልኝም አምናለሁ።
በአፌ ጌትነትህን እመሰክራለሁ።
በአፌ ጌትነትህን እመሰክራለሁ።
ኢየሱስ ጌታዬ ነህ።
ኢየሱስ ጌታዬ ነህ።
ኢየሱስ ጌታዬ ነህ።
ኢየሱስ ጌታዬ ነህ።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራን
እክዳለሁ።
እክዳለሁ።
የሰይጣንን ስራ
የሰይጣንን ስራ
እክዳለሁ።
እክዳለሁ።
ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ከልቤ
ከልቤ
ወደ አንተ መጥቻለሁ።
በጣም በጣም ተመጥቻለሁ።
አሳርፈኝ።
አሳርፈኝ።
ኢየሱስ።
ኢየሱስ።
ወድሃለሁ።
እወድሃለሁ።
አሜን። እኔ ልጸልይልሽ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማንኛውም የጭንቀት ኃይል፣ ማንኛውም የጭንቀት ኃይል ሰላምን ለቆ እንዲሄድ አዛለሁ።
አሜን።
በኢየሱስ ስም ለቋት ይሄድ።
አሜን።
በኢየሱስ ስም ለቋት ይሄድ።
አሜን።
በኢየሱስ ስም ለቋት ይሄድ።
አሜን።
በኢየሱስ ስም ስልጣን ውጣ ልቀቃትና፣ ውጣ ልቀቃትና፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ነፍሷን ልቀቅ፣ መንፈሷን ልቀቅ፣ ስጋዋን ልቀቅ። ነፃ ውጪ በኢየሱስ ስም፣ ነፃ ውጪ በኢየሱስ ስም። ሁለንተናሽ በኢየሱስ ስም ነፃ ይውጣ።
አሜን።
ያሽው የተባረከ ይሆን።
አሜን።
የነካሽው የተባረከ ይሆን።
አሜን።
በኢየሱስ ስም ከዘር ማንዘር የመጣ እርግማን ለአንዴና ለመጨረሻ ከላይሽ ላይ በኢየሱስ ስም የተሰበረ ይሁን። የአዳልሞቴ መንፈስ በኢየሱስ ስም ይሰበር።
አሜን።
ውጣ በኢየሱስ ስም። ዳይ ዳይ፣ ልቀቃት፣ ልቀቃት በኢየሱስ ስም፣ ልቀቃት በኢየሱስ ስም፣ ልቀቃት። ሌላ አምላክ የለም፣ ኢየሱስ ብቻ ነው አምላክ። ልቀቃት።
ልቀቃት በኢየሱስ ስም፣ ልቀቃት በኢየሱስ ስም። ውጣ! ዳይ! አንድ፣ ሁለት፣ ሶስት፣ ለቀ ውጣ በኢየሱስ ስም። ዳይ፣ ዳይ፣ ውጣ በኢየሱስ ስም። ዳይ፣ ውጣ በኢየሱስ ስም። Right now, come out, come out! ልቀቅ! አታሰቃያትም፣ አታሰቃያትም። የኢየሱስ ናት፣ የኢየሱስ ናት። ኢየሱስ ሞቶላታል። ሕይወቷ አንድ ቀን፣ ኑሮ አንድ ቀን በኢየሱስ ስም፣ በኢየሱስ ስም ዳይ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሰላም ፈጽሞውኑ ሰላም ትሆን። ሁለንተናዋ ነፃ ይውጣ። አእምሮዋ ነፃ ይውጣ። ልቧ ነፃ ይውጣ። በኢየሱስ ስም አዘና። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰላም።
እጄንም ሰውነቴንም እያንቀጠቀጠኝ ነው። ምንም መልክህን እንኳን ማየት አቃተኝ።
አይዞሽ፣ እየወጣ ነው። በጌታ በኢየሱስ ስም እጅሽ ይንቀጠቀጣል።
በጣም።
አይዞሽ፣ አይዞሽ ሰላም። እሺ፣ ለቆ እየሄደ ነው። ከአሁን በኋላ አትንከራተች። በኢየሱስ ስምና ስልጣን ኢየሱስ ብቻ ነው ጌታ። ሌላ አምላክ የለም። ሌላ አምላክ የለም። Leave now! ልቀቃት፣ ልቀቃት፣ ልቀቃት። Come out! Yes. መንፈስ ቅዱስ እባርክሃለሁ፣ እባርክሃለሁ። መንፈስ ቅዱስ እባርክሃለሁ። ጌታዬ አምላኬ መንፈስ ቅዱስ፣ ጌታዬ አምላኬ መንፈስ ቅዱስ፣ እሳትህ በሰላም ላይ ይፍሰስ። አሁን አጋንንቶችን የሚበላ፣ ሰይጣንን የሚበላ በኢየሱስ ስም፣ in Jesus' name. አሜን፣ አሜን፣ ሃሌሉያ። እባርክሃለሁ፣ እባርክሃለሁ። መንፈስ ቅዱስ ስምህ ለዘላለም ይባረክ። ሰላምዬ።
አቤት።
ኢየሱስ ጌታ ነው በይ እስኪ።
ኢየሱስ ጌታ ነው።
አዎ በይ አሁንም።
ኢየሱስ ጌታ ነው።
አሜን በይ አሁንም። Praise
ኢየሱስ ጌታ ነው።
አሜን፣ አሜን፣ አሜን።
ኢየሱስ ጌታ ነው።
አሜን። ኢየሱስ ጌታ ነው። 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 በክርስቶስ ደም ተሸፈኝ። ለእግዚአብሔር ተሰጠውሽ in Jesus' name።
አሜን።
ናርድዬን follow back አድርጊያት እሺ።
እሺ።
Follow አድርጊያታለሁኝ አልዬ፣ እና private ነው account ቷ። Follow back አድርጊኝ እና በቴሌግራም በቃ በደንብ follow up አደርጋለሁኝ።
እሺ፣ ምን ይሰማሻል አሁን ሰላምዬ?
ደስ ብሎኛል።
አሜን።
እኔ እሱ ነው የሚያውቀኝ እንጂ እኔ አላውቀውም። አሁን ነው በአንተ ላይ ነው እኔ ሁሉንም ነገር ያወቅኩት። ስንት ዓመት ሞልቶኛል ከተወለድኩ እስካሁን ምንም የማውቀው ነገር የለም። ምንም በቃ በስመ ክርስቲያን ብቻ ነኝ። ምንም የማውቀው ነገር የለም። ሙቶልኛል አውቃለሁ፣ ግን ይሄን ያህል ልቤ ውስጥ የገባ ነገር የለም። ልቤ ውስጥ የገባ እውነት የለም።
ኡፍ፣ ኢየሱስ ይወዳል።
ምን እንደምልክ አላውቅም። ነገሮቹ ሲበዙብኝ ቃል ሁሉ ያጥረኛል። አልዬ እውነት ምን እንደምልክ አላውቅም። ውሉን አጠዋለሁ።
አይ ነው።
ብቻ በቃ የምናፍቀው ነገር እንዳለ እንዳድርግ አድርገኸኛል። ማንን እንደምናፍቅ አልገባኝም፣ ግን የሆነ ነገር እንደሚናፍቀኝ አምን ነበር። አሁን ነው የገባኝ።
ኢየሱስ ነው። እኛም እንደዚህ ነን የኔ እናት፣ እውነት ነው።
እውነት። አንተ ጋር እኔ live ሳራ ጎረቤቴ ናትና ሁል ጊዜ ነግራህ ነበር። እኔ ኦርቶዶክስ ነኝ። አንተን live ልክ ስገባ እናቴ እንኳን የሆነ ነገር ስታደርግ የሆነ ሰፍ አልልም። አሊ ገባ ብዬ በቃ የሆነ የራሴን ያገኘው ይመስለኛል። በትምህርት ገብተው ሰዎቹ ምስክር ሲናገሩ ብቻ ምን ብዬ ልንገርክ አሊ፣ የእውነት የሁሉ ህይወት ነክ እንደኔ ሰው ይሁን ይሁን አላውቅም።
ሰላም፣ ጌታ እኮ ነው እኔንም ከሞት ስላነሳኝ። ይገርምሻል። ሱማሌ ነበር፣ እስላም ነበርኩ፣ ከሃዲ ነበርኩ፣ ጫት ቃሚ ነበርኩ፣ ዘማዊ ነበርኩኝ፣ ጠጪ ነበርኩ፣ ብታይ ክፉ ሰው ነበርኩኝና ከዛ ጌታ ነው ከሲኦል ያወጣኝ፣ ምሮኝ ነው ሰላምዬ። አሁን ከዚህ በፊት ብታይ ኖሮ ዞር ብለሽ በቃ የማትጠጊኝ ክፉ ሰው ነበርኩኝ። ልክ እንዳንቺ አንድ ቀን ኢየሱስን ወስኜ ወደ ልቤ ግባ አልኩት። ይኸው ሰው አደረገኝ፣ ሰው አደረገኝ። የማስታረቅን ቃል አሁን እንኳን ያለሱ ጸጋ ያለሱ ምሕረት ምንም ማድረግ አልችልም። እሺ ሰላምዬ፣ አይተሻል አይደለ? ሁላችን የእሱ ጥገኛ ነን፣ የኢየሱስ። በቃ አንቺና እኔ አሁን እህትና ወንድም ሆነናል። አንድ ጌታ አንድ አምላክ አለን የሚጠራ አይደል? ከፍ የሚል አንድ አምላክ አለን። በጣም ደስ ብሎኛል ሰላምዬ፣ በእውን እህቴ ስለሆንሽ አብረን ደግሞ እናድጋለን። እሺ ናርድዬ፣ እዚህ ያለን እናድግ። ጌታ ያሳድገናል፣ ጌታ ያስተምረናል ቃሉን። እሺ ሰላምዬ፣ ወደ ኢየሱስ አይናችን አድርገን እሱ ወድሻለሁ ናርድዬ፣ አደራ። እሺ በቃ መልካም ጊዜ። እሺ።
አሜን።
እሺ።
አሜን። ታችኛ ልከታተላችሁ።
እሺ እማዬ፣ እሺ። ሃሌሉያ። ህይወታችን ጌታ ይባረክ። አሜን። ለሚሞተው ማንነታችን ህይወትን የሰጠ ክብሬ ነው፣ የመኖሬ ትርጉም ነው ጌታ። ክብር ሁሉ እዚህ ጋር የሚሆነው ሁሉ በእውነት በእግዚአብሔር ምሕረት ነው። በእግዚአብሔር ምሕረት ነው። እኛ እማንጠቅም እማንጠቅም፣ ጌታ ምስክሬ፣ እማንጠቅም እማንጠቅም ምንም የሌለን፣ በእውነት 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 ብቻውን ሞቷል፣ ብቻውን ተነስቷል፣ ብቻውን ህዝቡ ይገባዋል። እኛ የኢየሱስ ብቻ ነን። ክብር ለጌታ ይሁን። In Jesus name, in Jesus name። Deceive አያደርገንም ጠላት። በጣም የከበርን አድርጎ ሊስልብን አይችልም። ከኢየሱስ ከወጣን ባዶ ነን። ራሳችንን እዛ ውስጥ ነው ማግኘት የምንፈልገው። እግዚአብሔር ይመስገን። ቅዱሳን ሁላችሁም ጻፉ፣ ክብር ሁሉ ለኢየሱስ ይሁን እያላችሁ ጻፉ። ክብር ሁሉ በአፋችሁም በሉ፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ አባት ሆይ ልቤን ጠብቅ፣ አባት ሆይ በደምህ እጠበኝ። ጌታ ሆይ በኢየሱስ ደም፣ በኢየሱስ ደም ጌታ ሆይ እጠበኝ፣ በኢየሱስ ደም እጠበኝ። ጌታ ሆይ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን። አባት ሆይ እለምናለሁ። የልቤ ሐሳብ ጌታ ሆይ እባክህ እባክህ ልቤን ጠብቅ። ጌታ ሆይ ልቤን ጠብቅ። ጌታ ሆይ እለምናለሁ። የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን፣ ያማረ ይሁን። ጌታ ሆይ አትተወኝ። እጆቼን ያዝ ጌታ ሆይ፣ ልቤን ያዘው ጌታ ሆይ፣ ማንነቴን ያዘው ጌታ ሆይ። In Jesus name, amen, amen። ክብር ሁሉ ለኢየሱስ ይሁን። ጌታ ሆይ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ጌታ ቸር ነው። አሜን። ጌታ ቸር ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ቸር ነው። ኡፍ አሜን።
ኢየሱስ ድንቅ ነው። ሃሌሉያ። ነፍስ አልቀረልኝም። ክብር ለእግዚአብሔር ለአምላካችን ይሁን። ወንድማችን ፓስተር አሊ ጌታ ኢየሱስ ክርስቶስ አብዝቶ ይባርክ። በጣም ትምህርትን እከታተላለሁ። መግባት ባልችልም ከውጭ ሆኜ ትምህርትን እከታተላለሁ። እግዚአብሔር እየሰራ ያለውን ነገር እያየው ሁልጊዜ ጌታን አደንቀዋለሁ። እግዚአብሔር ጸጋውን ያብዛልህ፣ እግዚአብሔር ይጨምርልህ፣ አትወሰን። እግዚአብሔር ያብዛ፣ ለብዙዎች ያብቃ። እንደዚህ ደግሞ በክርስቶስ ኢየሱስ ሊድኑ የተገባቸውን ሁሉ address እግዚአብሔር በአንተ በኩል ያድርግ።
የእውነት የእውነት አሁን ነፍሴ ያልቀረች መኝታ ቤት ነበርኩ፣ ሲጮህ ነበረ። ክብር ለጌታ ይሁን። አንድ ነፍስ ሲድን በሰማይ ታላቅ ደስታ ነው ይላል። እኔ Great Commission Ministry ኢትዮጵያ ወይም ታላቁ ተልእኮ ሚሽነሪ ነኝ። ወንጌል ስራዬ ስለሆነ እዚህ ጋር የእህቴን መዳን ሳይ ታላቅ ደስታ ነው። ምን እንደማወራ ሁሉ ጠፍቶብኛልና ተባረኩ። ይብዛል ወንድሜ ይብዛል። ይሄ ነው ትልቁ፣ ኢየሱስ ነው የሚያስፈልገው ትልቁ መፍትሄ ላጣች ዓለም፣ ግራ ለተጋባው ዓለም፣ ለዚች ዓለም ኢየሱስ ብቻ ነው የሚያስፈልገው። ኢየሱስ ብቻ ነው መፍትሄ። ኢየሱስ ብቻ ነው ሰላም። ኢየሱስ ብቻ ነው ዘላለም። የእኛን ዘላለም ያሳመረ፣ የእኛን መጨረሻ ያሳመረ፣ የሌሎችንም እንዲያሳምር ኢየሱስን ብቻ እንድንጠራ ጌታ ይርዳን። ጌታ ያክብር። ትልቅ ነገር ከአንተ እየተማርኩ ነው። ቁጭ ብዬ ከስር ዛሬ እድል ደርሶኝ ነው ወደ ላይ ወጣሁትና ተባረክልኝ ወንድም አለም። ናርዲ ደግሞ ከቤተሰብሽ ጋር የምትሰብኪውን የትዳርን ፍቅር አያለው። ተባረኪ። ስለ ትዳር የምታስተምሪያቸው በጣም ትልልቅ ትምህርቶች አሉ። ይከታተልሻለሁ ሁሌም። ብሩኩኝ እህቴ፣ ጨምሪ። ለብዙዎች ምሳሌ የሆነ ነገር እግዚአብሔር ከአንቺ ያውጣ። ተባረኪ። ብሩካን ሁኑልኝ አለው።
ተባረኪ።
ናኦሚ ደግም ትናገር ለምን ሰው እንደሚገባ ድጋሚ ትናገራለች።
Yeah፣ ከታችን request ያደረጋችሁ በጣም ብዙ ሰዎችን እመለከታለሁ እና የምስክርነት last time በነበረው prayer ጌታ ምን እንዳደረገላችሁ፣ ጌታ የነካችሁን መንካት እዚህ ጋር መታችሁ ምስክርነት እንድትሰጡ ነው፣ ለሁላችንም እንድንሰማ ነው። እና ምስክርነት ያላችሁ ሰዎች ብቻ request ላኩልን እባካችሁ። ምስክርነት ካልሆነ request ኣችሁን አጥፉትና ለ prayer ከሆነ በኋላ ላይ እንትን እናደርጋለን። ስለዚህ አሁን ከላይ ያላችሁም ሰዎች ምስክርነት ካልሆነ ከታች ወርዳችሁ መስማት ትችላላችሁ። ተባረኩ።
Yeah፣ 45ኛ ታቦት ልታደርጉ የምትፈልጉ በቅቶናል እና አንድ ታቦት ስላለን እሱ ኢየሱስ ይባላል። በጣም በቅቶናል ሰው። ስለዚህ አትግቡ ማለት ነው። ተባረኩ።
ሰላማችሁ ይብዛ።
ሰላምሽ ይብዛ።
እግዚአብሔር ይመስገን። እግዚአብሔር እንግዲህ በትምህርቱ በጸሎቱም እግዚአብሔር ብዙ ነገር ነው ያደረገልኝ። ብዙ ምስክርነት ነው ያለኝ። ግን በሮብለታው ስለጠየከን ነው እና በሮብለታው ደግሞ እኔ በጣም ከሮብለታውም ይልቅ በባለፈው በ inner healing ስንማር በጣም እግዚአብሔር የረዳኝ ነገር፣ በጣም መመስከርም ያለብኝ ነገር በውስጤ ስለቀረ ስለ ሕልና ወይም ደግሞ ስለ ውስጥ ፈውስ፣ ስለ ልባችን መቀየር እያስተማርክ በጣም የቀረልኝና በጣም የያዝኩትም በዛን ሰዓት reflect እያደረገንም ያወራሁት point ነበር እና ያ ምንድን ነው? በውስጤ ልቤ በጣም ካለመረጋጋት የተነሳ፣ ቃሉ ከኔ ከመራቁ የተነሳ፣ ከጸሎት ህይወት ከመራቄ የተነሳ ብዙ እንትን እል ነበረ። ከሰው ከምሰራ ሰውም ጋር ከቤተሰብም ጋር ትንሽ እራበሽ ነበረ እና ስለዛ ያንም ሰዓት ብያለሁኝ እና በጣም ነው የምነጫነጨው። ትንሽ ነገር ነው የሚናገሩኝ የሚያዙኝ እና በጣም እንዴት የሚያዙኝ የሚል እንትን ይመጣና በጣም ነጫነጭ ነበር። እና ከዛ በኋላ ግን ከ inner healing ትምህርቱ በኋላ ያስኩት ያንን በውስጣችን ያለው ነገር ልባችን ካልተፈወሰ፣ ልባችን በግንዱ ላይ ካልተተከለ፣ በውስጣችን የተተከለው ክፉ ዘር ከሰው ሁሉ ጋር በሰላም እንዳንኖር ያደርጋል የሚል ነበር በዛን ሰዓት አጥብቀህ ስታስተምረን የነበረው። እኔም ደግሞ ያ የኔ ችግሬም ስለነበረ በደንብ አድርጌ ይዤው ነበረ እና ከዛ በዛ ባስተማርከው ወቅት በጣም reflect ም ካደረግኩ በኋላ እየጸለይኩኝም ነበር። ጸሎቴም እንትን ብሎ ነበረ። ከዚህ በፊት ያው መስክር ያለውኝ የመሰከርኩት በውዲያ ጸሎት ምክንያት ወንድማችን ከመሰከረ በኋላ በነበረው ጸሎት መንገድ ምክንያት ለእኔም ደግሞ ከተደረገልኝ እግዚአብሔር ካደረገልኝ የተነሳ መስክሬም ነበረ። ከዛ በኋላ ግን ይሄኛው ከዛም በኋላ በጣም እንትን እያልኩኝ ነበረና እግዚአብሔር ደግሞ በዚህ ትምህርት ይሄንን ባህሪዬን አውቄ የቱ ጋ ነው ችግሬ፣ ልቤ ውስጥ ያለው ምንድን ነው እያልኩኝ እየጠየኩኝ ራሴን እንትን እያደረግኩኝ በውስጥ ያለውን ክፉን የተከልኩትን ክፉ ተክል እንድነቅል አድርጎኛል።
የውስጥ ፈውስ ወይም ደግሞ በልባችን ውስጥ ያለው ክፉ ተክል ከሰው ጋር እንዳንስማማ ያደርጋል። ይቅር እንኳን እኔ ብዙ መሰክርም ወደፊት ብዙ ጊዜ ካገኘው ወይም ደግሞ ጥሩ የምስክርነት ጊዜና ሰዓት ሲኖረኝ በደንብ አድርጌ ልመሰክር እችላለሁኝ እና ብዙ ነገር ነው በህይወት እግዚአብሔር ያደረገው።
ብሩክ ሁኚ። Thank you። እግዚአብሔር ያጽና። ዛሬም ተማሪ ያው የተማርን የምንፈውሰው እና እግዚአብሔር ፈውስ ያጽናው። እሺ እኔ እናት ብሩክ ሁኚ። እሺ፣ አሜን።
አሜን።
የሚቀጥለው ማን ነው?
ይቅርታ አማርኛ ብዙ አይደለሁም፣ ግን እሞክራለሁ። ይቅርታ አሊ፣ በጣም ይቅርታ አድርጉልኝ። ስለ ይቅርታ መመስከር እችላለሁ። በጣም በጣም ትልቅ ነገር የነበረ የኔ ነው። ምንድነው አንድ ቀን ነግሬህ ነበር፣ ገብቼ ነበር እና አራት ሰዎች አሉ በጣም በህይወቴ የበደሉኝ ብዬህ ነበር እና ይቅር ብያለው ብዬ ነበር፣ ግን መርሳት አልቻልኩም። በጣም በጣም የሚከብደኝ እና እቆጣለሁ እነሱ ካስታወስኩ። አንዱ በተለይ በቃ መምህሬ ነው እና አንድ ቀን ካገኘሁት እገድለዋለሁ እል ነበር። ይሄ በልጅነቴ ነው፣ በስድስተኛ ክፍል እየተማርኩኝ ማለት ነው። 12 ዓመቴ እያለው፣ አሁን 31 ዓመቴ ነው እና ያ ሁሉ ዓመት መርሳት አልችልም። ካስታወስኩት በጣም እቆጣለሁ። በጣም በቃ ከባድ ንዴት ይመጣኛል። እና ሁለተኛ ደግሞ የእንጀራ እናቴ ናት። ለእሷም በጣም በቃ በጣም ከባድ የሆነ ትቼዋለሁ እያልኩኝ ግን መርሳት አልችልም። ካስታወስኳት ልክ እንደሱ በቃ በጣም እቆጣለሁ። እና አንደኛም እና ትልቅ ደግሞ የአያቴ ሴት አያቴ ናት። የእናቴ አያት እናት ማለት ነው። በጣም እኔም በልጅነቴ አውቃለሁ በጣም አስቸጋሪ ልጅ ነበርኩኝ። ግን ያኔ ልጅ ነበርኩኝ በጣም በጣም እሷ ደግሞ በጣም ነው የምትጠላኝ እና በጣም ከባድ ችግር ነበር። እንትን አልለውም። አሁን ግን አራተኛው ሰው ደግሞ አንድ ትልቅ ሰውዬ ናቸው እና ልጆች ሆነን እዛ በር ላይ ቆመን እያየን እያለን ዞር በሉ ብሎ መቱኝና ግንባሬ በበትር መቱኝና ይሄ ደግሞ በጣም ከባድ ቂም ነበረ። በቃ አላቅም፣ ቶሎ እረሳለሁ የሌላ፣ የእነሱ አራት ግን መርሳት አልችልም። ካስታወስኩት በጣም እናድዳለሁ፣ ከልጆቼ እናድዳለሁ። በቃ ይሄን ካስታወስኩት በቃ ሁሌ እና እግዚአብሔር ይመስገን በአንተ አድርጎ እግዚአብሔር በጣም ፈውሰኛል እና ካስታወስኩት አልናደድም፣ ቁጣ የለኝም። በቃ እና ታውቃላችሁ አያቴ ከ5 ዓመት ሞታለች፣ ከ5 ዓመት በፊት። እና መጀመሪያ በጣም ታማ ነበረች እና በጣም ታማለች ልትሞት ነው ምናምን ሲሉኝ፣ አይ ብትሞት እኮ ይሻላታል እሷም በቃ ምን ኖረች ጌታ ይቅር በለኝ እስከዚህ ድረስ እና ሞተች። ከዛ ከ3 ወር 4 ወር በኋላ ሞተች እና በቃ እነሱ ፈሩና እንደዚህ ብላ ሞታለች አያታችን ሲሉኝ፣ አይ እንኳን ሞተች በቃ እንኳን ሞተች ይሻላታል አልኳቸው። በቃ አንድ ነጥብ ጠብታ እንባ አልወጣልኝም። በቃ ደግሞ ሳስታውሰው በጣም በቃ ሞታለች። እህቶቼም ይሉኛል እባክሽን የሞተ ሰው አይከሰስም ተይው ይሉኛል እና በቃ ትቼዋለሁ እላለሁ። ግን ደግሞ ሳስታውሰው ማልቀስ ይመጣል። ለምንድን ነው የማትወደኝ? ለምንድን ነው ያሰቃየችኝ? ምክንያቱም በሷ የተነሳ ነው። ኢትዮጵያ ነበርኩኝ እና በትግራይ ክልል ዛላምበሳ፣ ከዛ ወደ ኤርትራ ሄድኩኝ ወደ አባቴ እናቴ ስትሞት ማለት ነው። እና በቃ ይሄ እዛ ሲሄድ ደግሞ የእንጀራ እናት ተቀበለችኝ። በጣም በጣም ክፉ ነበር እና ይሄ ነበር በጣም መርሳት አልችልም አልዬ። አሁን ግን እግዚአብሔር ይመስገን፣ ክብር ለጌታ ይሁን። በቃ አመስግኑልኝ። ምንም በቃ ባስታወስኩ ምንም ሳስታውሰው ምንም ምንም በቃ ምንም አይሰማኝም፣ አልናደድም። በቃ እና የእንጀራ እናቴ ደውዬ ይቅርታ አልኳት። በቃ እኔ በልጅነቴ ያጠፋሁት በቃ ይቅር በይኝ ምናምን አልኳት እና አይ ልጅ ነበርሽ እኔም ይቅርታ አለችኝ። እስከዚህ ድረስ በቃ ይቅር ብያቸው ከልቤ ምንም የለኝም። አሁን ልቤ ነፃ አደረገልኝ ጌታ እግዚአብሔር ይመስገን። ክብር ለጌታ ይሁን። አንተ ደግሞ ጸጋውን ያብዛልህ። በጣም ወድሃለሁ አልዬ ወንድሜ በጣም።
እና ይቅርታ ስለ አማርኛ ይቅርታ።
አማርኛ እኮ ኢየሱስ አይደለም፣ ቋንቋ ነው። እኔ ትግረኛ ብችል ይሻለኝ ነበር። አማርኛ እንደውም ትንሽ በቃ ተባረክ። እሺ፣
አመሰግናለሁ። እና መጀመሪያ በጣም በቃ ከጌታ እንትን ትልቅ ፍቅር ይዞኝ ነበር። አሁንም ወደዋለሁ፣ እጸልያለሁ። ሌሊት ያነቃኛል እና እየዘመርኩኝ ሽንት ቤት ስነሳ እየዘመርኩኝ ዝም ብዬ በቃ እዘምራለሁ። በቃ በጣም ደስ ብሎኝ በጣም ጥሩ ነበርኩኝ። አነብ ነበር። ድሮ ግን መጽሐፍ ማንበብ አልወድም፣ ትምህርትም ጎበዝ አልነበርኩም እና ወደ ጌታ ከመጣሁ ግን አነብ ጀምሬ ነበር። አሁን ግን ምንም አልዘምር፣ አልጸልይም።
Church አለሽ? Church ትሄጃለሽ?
አዎ አለኝ። አዎ እሄዳለሁ፣ ግን ስዊዘርላንድ።
ቆይ ቆይ፣ ሰዓት አዎ፣ ሰዓት ለመጠቀም ሌላ ጊዜ እንጸልያለን። ግን የጸሎት ፊታችን 4 ሰዓት የማያቋርጥ ጸሎት አለ። ደግሞ እዚህ ቁጭ እግዚአብሔር appetite ሽን ይከፍተዋል። እሺ ብሩክ።
አሜን አሜን አሜን። አልዬ ተባረክ። አንተም ሁላችሁም ተባረኩ። አመሰግናለሁ።
ዮርዲ፣ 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 okay፣ ዮርዲ የለችም። እሺ አዲስ።
ነው የምላችሁ። እዚህ ቤት ከገባሁኝ ብዙ በረከት አለ። ብዙ በረከት ነው የተቀበልኩት በእግዚአብሔር ፊት ስናገር፣ ግን ልክ እንደነዛ ዘጠኙ ለምጻሞቹ ግን የቀረሁት እና ቢሆንም ግን እግዚአብሔር ያውቃል ስለ ሁሉም። ግን ከትላንትና ወዲያ በጣም ጸሎት ነበረ እናንተ ቤት ማለት ነው። እና እኔ ደግሞ እንዳጋጣሚ ሆኖ ስራ በዛብኝ፣ ስራ በዛብኝ፣ በጣም ተናደድኩኝ። በቃ ውሽ ምን አይነት ዕዳ ነው ጌታ ሆይ፣ ምን አለበት ጸሎቱን ብካፈል ምናምን በቃ nervous ሆንኩኝ። በቃ ጸሎቱን እናንተ ስታደርጉት ማለት ነው። በቃ በተረጋጋ መንፈስ ሆኜ አልጸለይኩም። ከዛ እግዚአብሔር ይመስገን በንጋታው ላይ YouTube ገባሁኝና ጸለይኩ። በጣም ጸለይኩኝ። እኔ ይሄኛውን መንፈስ ሊያገኘኝ እፈልጋለሁ ብዬ ጸለይኩኝ። እጄን አንስቼ ጸለይኩ። በእውነት ነው ምላችሁ፣ በእውነት ነው ምላችሁ፣ እኔ ለበረከት ነው እየጸለይኩ ያለሁት። ነገር ግን አንተ ስትናገር እዚህ ጋር በረከታችሁ የተያዘው ምናልባት ይቅርታ ሳትሉ ቀርቶም ሊሆን ይችላል። ምናልባት shopping እየሄዳችሁ shopping አብዝታችሁ ይሆናል። እንዲሁም ስለአንተ ታሪክ ተናገርክ። ከዛሬ 20 ዓመት በፊት ስለነበረው ታሪክ ተናገርክ እና በቤታችሁም ስለሰገሰጋችሁት ሰራተኛ እዚህ ጋር ብዙ አንድ ነጥብ ሆኖ ተብሎ የሚነገረው አብዛኛው ሰራተኛው ነው እንጂ የሚፈልገው ሰራተኛው ከየት አካል እንደመጣ አያውቅም። እዚህ አዎ፣ እና ጸልዮ በተለይ ክርስቲያን ጸልዮ ቢያስገባ መልካም ነው። ወደ እናንተም የሚላክ ወደ እኛም የሚላክ ብዙ ነገር ስለሆነ እና የአሊ ምስክርነት እናንተ ገብታችሁ ስሙት። እኔ ግን የሆነልኝ እየጸለይኩኝ እያለ ከዛ በኋላ ባርከኝ ባርከኝ አባዬ፣ እኔ እንደዚህ መሆን አልፈልግም፣ እኔ እንዲህ መሆን አልፈልግም ብዬ አለቅሳለሁ። ቀኝ እጄ ላይ ግን እሳት መጣብኝ። ቀኝ እጄ ላይ የሚያቃጥል እሳት መጣ። እንዴ ጌታ ሆይ ምንድን ነው? ጠዋት ስራ በዝቶብኝ ነበር እንዴ? ይህ እኮ አልቻልኩም። እሳት፣ የሚያቃጥል እሳት ቀኝ እጄ ላይ መጣ። ከዛ እኔ ቤተሰቤ ላይ በጣም ነው ቅር ያለኝ። እኔ እግዚአብሔር ይቅር ይበላቸው። እንዲሁም ደግሞ ስርዓት በሌለው አስተዳደግ የሚያሳድጉ፣ ፍቅር የሚመስላቸው መቆጣት፣ መምታት የሚመስላቸው ቤተሰቦች አሉ እና በልጅነቴ ብዙ ጥያቄ ውስጥ ነበርኩኝ። በጣም በቃ ይከፋኝ ነበረ እና እስከዚህ እድሜ በደረስኩበት ጊዜ ስለ ቤተሰብ ሲነገር በጣም ይከፋኛል እና አባቴ እንዲመከረኝ እናቴ እንዲመከረችኝ ሲባል እኔ አባዬ አንተ ነህ የምትመክረኝ፣ አንተ ነህ የምታስተምረኝ እለዋለሁ ለእግዚአብሔር ማለት ነው። ከዛ ስለ እናቴ ጥያቄ ያለኝ፣ እናቴ ለአክስቴ ሰጥታት፣ አባቴና እናቴ ለአባቴ አክስት ናት የሰጧት እኔን እንድታሳድግ ማለት ነው። እና ግን አስተዳደጌ ጥሩ አልነበረም፣ ደስተኛ አልነበርኩኝም በአስተዳደጌ። እና እናቴ ማለት አልችልም። እናቴ ግን እንዳይከፋት እናቴ እላታለሁ። እኔ አባቴን የወለደኝ አባቴን አባቴ ብዬ መጥራት አልችልም። ስለ እውነት ነው የምላችሁ፣ ጋሼ ነው የምለው። እንዳይከፋቸው ህመም ስላለብኝ እንዳይከፋቸው ብዬ ነው ጋሼ። ህመሜ እኔ ነጋ ነው ያለው፣ ግን ለእነሱ ስሜት ብዬ እጠነቀቃለሁ፣ እንዳይከፋቸው እጠራቸዋለሁ። ግን ትላንትና ስለ እኔ እጄን ከተፈወስኩኝ በኋላ የእግዚአብሔር ክብር በእጄ ላይ ሲመጣ ይታወቀኝ ነበረ። ከዛ ስለ እናቴ መጸለይ ጀመርኩኝ። ክዳሃለች አባዬ፣ ከልጅነቷ ያወቀች አባቴ ሲተዋት ካደች ካደች እያልኩኝ ስለ እሷ ማልዳለሁ። መጸለይ ጀመርኩኝ ስለ እናቴ ስጸልይላት፣ ከዛ ስለ ታናሽ እህቴ መጸለይ ጀመርኩኝ። ታናሽ እህቴም ጌታ ኢየሱስን አታውቅም። በጣም ኃይለኛ ናት። በጣም ሃይማኖተኛ ናት። እድሜዋ 15 ነው፣ ግን እጅግ ሲበዛ ኃይለኛ ናት። እና ጌታ ሆይ አይናቸውን አብራ እያልኩ ጸለይኩኝ። አንድ feeling ተሰማኝ። እንዲህ አባ እናቴ ብዬ እኮ የጠራኋት ትክክለኛ ነው አልኩት። ትክክለኛ ስሜት ነው እኮ እናቴ ብዬ የጠራኋት። ይሄ እንደው ሰው ምን ይለኛል ወይ ደግሞ የሆነ ስሜት አለ፣ እንዴት እንደምትረዱት አላውቅም። እና ግን ያ ስሜት አልነበረም። ከልቤ ስለ እናቴ ማለድኩኝ። ከዛ በዛው ልክ እኔ እኮ ይቅር ብያለሁ፣ ግን ሳስባቸው እናደዳለሁ እላለሁ። ይቅር ብያለሁ፣ ግን ሳስባቸው እናደዳለሁ ብዬ ነበር። የዛኔ ግን ሁለት አይነት በረከት ነው ያገኙት። አንደኛ በረከቴ፣ ሁለተኛ ደግሞ በይቅርታ መንፈስ ተፈውሻለሁ። ስለ እውነት ነው ምላችሁ እና እግዚአብሔር ይባርካችሁ። ሁሌ እዚህ ቤት ማለት ነው ሁሉም ተፈውሶ ነው የሚሄደው። ግን አሁን የማይመሰክሩ ሁሉ እንደኔ ዘጠኝ ለምጻሞች ናቸው። ይህንን ይታወቅልኝ እና እግዚአብሔር ይባርካቸው።
እዚህ ውስጥ አላችሁ ከዘጠኞቹ ውስጥ መስክሩ።